ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአንድምታ ፕሮግራማችን ጀምሯል። ለዛሬው ለመወያያ የመረጥነው ርዕሰ ጉዳይ ደግሞ የፖለቲካ ፓርቲዎች በህዳሴው ግድብ ዙሪያ ሊኖራቸው የሚገባ ሚና በሚል ይሆናል። እንግዶቼ ከኢዜማ አቶ ግርማ ሰይፉ እንዲሁም ደግሞ ከአፋር ህዝብ ፓርቲ አቶ ሙሳ አደም አሉ። ከነሱ ጋር በሚኖረን ቆይታ የተለያዩ ጉዳዮችን እናነሳለን። አብራችሁ እንድትቆዩ እንጋብዛለን። እዚህ ኢሳት አዲስ አበባ ስቱዲዮ መጥታችሁ የፕሮግራሜ እንግዳ ስለሆናችሁ እጅግ አድርጌ በኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ እንዲሁም በፕሮግራሙ ስም አመሰግናለሁ።
በጣም እናመሰግናለን።
ስለ አባይ ነው የምናወራው፣ ስለ ህዳሴ ግድብ ነው እና እንደ ፖለቲካ ፓርቲ አባል ወይም መሪነታችሁ እዛ ውስጥ ረዥም ጊዜን በመቆየት ትልቅ አስተዋጽኦ አላችሁ እና አባይ እንደ ፓርቲ እንደ አገር እንዴት ነው የምታዩት? መጀመሪያ ለመግቢያ እሱን እናድርግና ከዛ በኋላ ወደ ሌሎቹ ጉዳዮች እንቀጥላለን።
አባይ ወንዝ ነው፣ ግን አባይ በዓለም ረጅም የሚባል ወንዝ ነው። ብዙ ሀገሮች stake ያላቸው፣ ሚና ያላቸው ወንዝ ነው። በሚያስገርም ሁኔታ ደግሞ ከኢትዮጵያ ከደቡብ ወደ ሰሜን የሚፈስ ወንዝ ነው እና ብዙ unique የሆኑ features ያሉት ወንዝ ነው። እና እንደዛም ሆኖ ግን ለምሳሌ ኢትዮጵያ 86% የሚሆነውን የውሃውን መዋጮ የምታዋጣ ቢሆንም ይሄ ነው የሚባል ጥቅም ለረጅም ጊዜ ሰጥቶ አያውቅም። አሁን የተወሰኑ እንትኖች ያሉ ቢሆንም ይሄ ነው የሚባል ነገር የለውም። እኛ እንደ ፓርቲ አባይን የምናየው ሀገራችንን ከአንድ ምዕራፍ ወደ ሌላ ምዕራፍ ለማሸጋገር ሀገራችን አላት ብለን ከምናምናቸው የተፈጥሮ ሀብቶች እንደ አንዱ ነው የምናየው። ከዛ በተረፈ ደግሞ የኛ እንደ ሀገር ተጠቃሚነትን እናረጋግጣለን ብለን ስንል ደግሞ የታችኛው ተፋሰስ ሀገሮችንም በቅጡ ያገናዘበ፣ ተጠቃሚነታቸውን የማይከለክል ይሆናል ብለን ነው የምናስበው። እና እንደ ፓርቲ አባይን አንደኛ የብቻችን እንዳልሆነ፣ ብዙም ብናዋጣ ያባዋጣ ነው ያህል እንውሰድ ብለን በልካችን እያልን የማይሆን unfair share የማንጠይቅበት የጋራ ሀብታችን ነው ብለን ነው የምናምነው። ኤርትራን ጨምሮ 11 ሀገሮች share ያደርጉታል። ስለዚህ ከሁሉም ጋራ ፍትሃዊ በሆነ መንገድ ልንጠቀመው የምንችል አንድ የተፈጥሮ ሀብታችን ነው ብለን ነው የምናስበው።
እንግዲህ ብዙ ነገር ግርማ አንስቶታል። የአባይ ወንዝ ወንዝ ነው። ትልቅ የተለያዩ መገለጫ ያሉት ወንዝ ነው። በአፍሪካ ረጅሙ ወንዝ ነው። በይዘትም ትልቁ ከሚባሉት ወንዞች የሚመደብ ወንዝ ነው። ይሄ ያው የሚታወቁ ብዙ ነገሮች አሉት እና የአፋር ሕዝብ እንደ ሕዝብ እንግዲህ የአባይ ወንዝን ብዙም related የሆነ እንትን አይደለም፣ ታሪክ የለውም ከአባይ ወንዝ ጋር። ምክንያቱም ወንዙ የሚፈሰው ወደዚህ ነው፣ አፋር ያለው ደግሞ ወደዚህ ነው። አሁን ስለ አዋሽ ወንዝ ቢሆን ኖሮ ብዙ ማለት ይቻል ነበረ። ግን እኛ ይሄ የአባይ ወንዝ ከኛ ከኢትዮጵያውያን እምብርት የሚነሳ ወንዝ እንደመሆኑ እኛ ባናየውም፣ ዋኝተን እንደ አዋሽ በዋና ባንሻገረውም የሀገራችን ሀብት ነው፣ የሕዝባችን ሀብት ነው። ይህንን ደግሞ እኛ ኢትዮጵያውያን በሚገባን ልክ፣ ቅድም የተነሳው ነገር አለ። ሌሎቹ ይለቁ ማለት የሚል አቋም የለንም። ነገር ግን መጠቀም ባለብን ልክ የራሳችን የሆነውን fair share ማግኘት አለብን ብለን እናስባለን። በዛ ላይ ደግሞ ማድረግ ያለብንን ነገር፣ እንደ ፓርቲ ማበርከት ያለብን አስተዋጽኦ ካለ፣ መዝመትም ሊሆን ይችላል፣ መጻፍም ሊሆን ይችላል። Any እንደ ማንኛውም ኢትዮጵያዊ በቁጭት በሀገራዊ ስሜት የምንመለከተው ወንዛችን ነው አባይ። እንግዲህ አሁን ለምን issue ሆነ የሚለው እንዳለ ሆኖ ብዙ ጊዜ በታሪካችንም ያው ግንድ ይዞ ይዞራል የሚለው ነገር ነው የነበረው እንጂ ብዙም የተጠቀምንበት ነገር የለም። 65% የሀገራችን ሕዝብ ያለ ኤሌክትሪክ energy ተጠቃሚ ባልሆነባት ሀገር ወደ እኛ ጋር ስትመጡ ደግሞ ከሀገሪቱ የማብራት አቅርቦት 5% ነው ለአፋር ክልል የሚደርሰው። አጠቃላይ ከሀገሪቱ ከምታመርተው የኃይል አቅርቦት 5% ነው የሚደርሰው እና ይሄኛው ያንን trend ይቀይራል ብለን ተስፋ የምናደርግበት ትልቅ ወንዝ ነው የአባይ ወንዝ። በተለይ አሁን ባለው በህዳሴው ግድብ ጋር በተያያዘ የአፋርን ሕዝብ፣ የኢትዮጵያን ሕዝብ በአጠቃላይ፣ በተለይ ደግሞ የአፋርን ሕዝብ የኤሌክትሪክ ኃይል ተጠቃሚነትን ይጨምራል ብለን በተስፋ የምንጠብቀው ትልቁ ግመላችን ነው አባይ።
ቀጣዩ ጥያቄያችን የሚሆነው እንግዲህ ርዕሳችን የፖለቲካ ፓርቲዎች ሚና በህዳሴው ግድብ ዙሪያ የሚል ነውና እያንዳንዳችን የፖለቲካ ልዩነት፣ የሃይማኖት ወይም ደግሞ ሌሎች ልዩነቶች ሊኖሩን ይችላሉና በሉዓላዊነት ወይም ደግሞ በብሔራዊ ጥቅማችን ላይ በምን ደረጃ መቆም አለብን የሚለውን አሁንም እርስዎ ጋር ልቆይና ወደዛ መለሳለሁ።
እንግዲህ የሀገር ሉዓላዊነት ሲነሳ መቼስ ብዙ ታሪክ መዘርዘር ይቻላል። ላለፉት ብዙ ዘመናት በተወሰነ በተለይ ይሄ የቅኝ ግዢ ስርዓት ከተጀመረ ጊዜ ጀምሮ ኢትዮጵያን ልዩ ያደርጋታል ተብሎ ከሚነሱ ጉዳዮች አንዱ የሀገራዊ ሉዓላዊነት ነው። ኢትዮጵያ ተገዝታለች አልተገዛችም የሚለው አከራካሪ ጉዳይ ቢሆንም በተለይ በታሪክ ምሁራኖች እኛ እንደ ኢትዮጵያውያን የምናውቀው ሉዓላዊ ሀገር፣ ሉዓላዊት ሀገር ሆነን መቀጠላችን ነውና ተደራድረንም አናውቅም። ተሞክረናል። ካሁን በፊት በጣም በብዙ መንገድ ተሞክረናል። ሌሎቹ ለ100፣ ለ30፣ ለ40፣ ለ50 ዓመታት ሲገዙ ሳይሳካልን ቀርቶ እንኳን ሰዎቹ ወደ ሀገራችን በገቡበት ጊዜ በ5 ዓመታት ውስጥ ማድረግ የነበረብንን ነገር አድርገን የሀገራችንን ሉዓላዊነት ያስመለስንበት ሁኔታ አለ። ስለዚህ አሁንም ቢሆን ምናልባት የትውልድ ልዩነት ሊኖር ይችላል። የጀግንነት level ኡ ልዩነት ሊኖር ይሆናል። ግን በሉዓላዊነት ላይ የሚነሳ ምንም አይነት ጥያቄ የለውም። የፖለቲካ ልዩነቱም ያው የቤት ውስጥ ጭቅጭቁ እንዳለ ሆኖ ለዛኛው ከኛ ውጪ ላሉት ሰዎች ግን በር የሚከፍት አካል ካለ ምንም አይነት tolerate የሚደረግ አይመስለኝም። እኛ እንደ ፓርቲ በእንደዚህ አይነት ጉዳይ ሲጀመር እንደዚህ አይነት ጥያቄዎች እንደ ፓርቲ ለእኛ አይቀርቡም። Basically አቋማችንም በዚህ ሀገር ጉዳይም በህዝቦቻቸውም ጉዳይ የታወቀ አቋም ስላለን ዝመቱ ከተባለን ያው በቻልነው መንገድ ባስፈለገው በዲፕሎማሲው ሊሆን ይችላል፣ በ dialogue ኡም ሊሆን ይችላል። አልፎ ተርፎ እንግዲህ ጠመንጃ አንስታችሁ ዝመቱም ከተባለ የሀገራችን ጉዳይ ነው። እኛ ወደኋላ ብለን አናውቅም። በዚህ ጉዳይ ላይ ብዙ ጊዜ እንደውም ለሰፊው የኢትዮጵያ ሕዝብ ሳይደርስ አብዛኛዎቹን ጉዳዮች እዛው እንጨርሳቸዋለን እና አጋጣሚ ይሄኛው በዚህ አቅጣጫ ነው ያለው እንጂ በዚህ ቢሆን ብዙም ስጋት አይገባችሁም ነበረ። አሁንም ቢሆን ከዚህም ጠረፍ መተን መሆን ያለበት ነገር እንዲሆን እኛ always ready ዝግጁ ነን እና ነገር ግን ያው አሁን የጦርነት የምናምን እንትን የሚባሉት ነገሮቹ በጣም ብዙ በተለይ በአረቡ ዓለም አሁን MENA የሚባለው ይሄ North Africa and East Middle East የሚባለው አካባቢ ላይ ትናንት ወዲያም ሰሞኑን በጣም እየተከታተልኩ ነበረ። አረብኛውም ትንሽ እንትን ስላለ scenario ዎች ሁሉ ሰርተውታል እነሱ። ጦርነት ቢነሳ፣ በተለይ ግብጽ ማለት ነው እና ጦርነት ቢነሳ እንዴት ነው የምናደርገው? አንደኛ phase፣ ሁለተኛ ዙር፣ ሶስተኛ ዙር፣ ግድቡን እንዴት ነው የምንመታው? አዲስ አበባ እንዴት መመታት አለባት? የአፍሪካ በጣም ብዙ ነገሮችን ያወጣሉ፣ ያወርዳሉ። ባለፈውም አንድ national conference አካሄደን ነበረ እንደምታስታውሱት። ያ ያልገባበት ቤት የለም።
በቃ ኢትዮጵያውያን ሊዘምቱብን ነው የሚል አይነት እንድምታ ተይዞ በጣም እየሰሩበት ነው። እኛ ጥሩነቱ ጉዳያችን የሚዲያ ጉዳይ አይደለም፣ የስራ ጉዳይ ነው። ይሄኛውን የኢትዮጵያ መንግስት በጣም የሚደነቅበት አንዱ ጉዳይ ነው። በስራ እነሱ ከመጀመሪያውም ጀምሮ ግድቡን ለማስተጓጎል ያልፈነቀሉት ድንጋይ አልነበረም። በመጀመሪያ ብድር እንዳናገኝ ከለከሉ። ከዛ በኋላ የውሃ መጠኑን እንድንቀንስ ጠየቁ። ከዛ በኋላ ግድቡ የሚያልቅበት ጊዜ ራሱ እንዲጨመር ጠየቁ። ከዛ በኋላ ጉዳዩ እየከረረና serious መሆናችንን ከተረዱም በኋላ የግድቡን ሙሌት ለማስተጓጎል አሁን ደግሞ ተነስተው ምን መሆን አለበት፣ ምን መሆን አለበት የሚሉ ነገሮችን እያነሱ ነው ያሉትና ኢትዮጵያ መስራት ያለባትን ነገር በስራ እየሰራች ነው። እስካሁን ደግሞ ከ international water law፣ ይሄ የዓለም አቀፍ የውሃ ህግ አለ። ከዛም ባለፈ የ hydropolitics ጉዳይ አለ። ከነባር ጉዳዮች ኢትዮጵያ ከምኑም አላፈነገጠችም እስካሁን ባለው እንትን። ምናልባት የዲፕሎማሲ ድክመት ሊኖር ይችላል። ከሰዎቹ ጋር negotiate በምናደርግባቸው በተለይ ባለፉት ጊዜያቶች የዲፕሎማሲ ክፍተቶች እንደነበሩ ይገመታል። ያም ሆኖ ግን በህግ ላይ ሙጥኝ ማለታችን፣ የራሳችንን ጥቅም ለማስከበር ጥረት ማድረጋችን ጠቅሞናል። አሁን የ CFA አለ። CFA በጣም የተፋሰሱን 10 ሀገራት በጋራ የሚይዝ ማዕቀፍ ነው። ይሄ ማዕቀፍ አንዱ principle ኡ ምንድን ነው? Reasonable፣ ምክንያታዊና ፍትሃዊ የሆነ የውሃ አጠቃቀምን መከተል የሚል መርህ ነው አንደኛው። ይህንን ደግሞ እያደረግን ነው። እኛ እንደው አቅም ኖሮን ቢሆን ኖሮና ተንኮል ብናስብ ግድቡን አቅጣጫ ብናስቀየር፣ ወንዙን ራሱ አቅጣጫ ብናስቀየር እንችል ነበር፣ ወደ አፋር ብናዞር ማለት
Irrigation ይሆን ነበር።
ግን የግብጽ ያሉ ወንድሞቻችን፣ ሱዳን ያሉ ወንድሞቻችን እንዲጠቀሙ እንፈልጋለን። አሁን እኛ እየጠየቅን ያለነው የሚገባንን፣ አንዱ አባ ባለፈው እንደውም ሲያነሱ ነበረና እዳ ለኛ እኮ ካሳ ነው የሚገባን፣ የእኛን ግድብ ማስተጓጎል ይቅርና ላለፉት ሺህ ዘመናት እንግዲህ ግብጽ ስትጀመር በአባይ ነው የተጀመረችው። ይሄ ማንም የሚክደው ጉዳይ ከፈርዖን ጀምሮ የነበረው ጉዳይ፣ ለዛም ነው የሚያንገበግባቸው። ባለፈው 2013 አካባቢ መሐመድ ሙርሲ የቀድሞ የግብጽ ፕሬዝዳንት ዝንጉ ኢትዮጵያውያን የአባይ ውሃ ወንዙ አይደለም ጠብታው በእኛ በ Egyptian ደም ምትክ ነው የሚሰራው። አንድ ጠብታ የአባይ ወንዝ ውሃ ለማግኘት አንድ ጠብታ ደም ለመገበር ዝግጁ ነን ብለው ተናግረው ነበረ 2013። እና አሁን ያቺን ቆርጦ እንደ አዲስ ሰሞኑን ህዝቡን ለማነሳሳትም እየተጠቀሙበት ያለ ሁኔታ አለና ይሄ የጋራ ጉዳይ ነው፣ የፖለቲካ ነገር የለውም። ምናልባት ያው decision making ኡ ላይ ፖለቲካ ፓርቲዎች input ሊሰጡ ስለሚችሉ የሀገር ጉዳይ ስለሆነ ነገ ደግሞ ተወዳድረው አሸንፈው መንግስት ከሆኑ ምናምን የሚሉ ነገሮች ስላሉ ነው እንጂ ይሄ የገበሬውም የአርሶ አደሩም የአርብቶ አደሩም የነጋዴውም ጉዳይ ነው። ስለዚህ በእንደዚህ አይነት ጠንከር ባለ ሁኔታ ነው የምንመለከተው ለማለት ነው።
በተመሳሳይ ለአቶ ግርማ ነው ይህን ጥያቄ የማነሳው። የጋራ ጉዳያችን ሉዓላዊነት ክብራችን ወይም ብሔራዊ ጥቅማችን ላይ የፖለቲካ ፓርቲዎች ምንም አይነት ልዩነት ይኖራቸው በአንድ የመቆም በቀደም ባደረጋችሁት ጉባኤ ስብሰባ ነበረ። እዛ ላይም የተገለጹ ነገሮች አሉና ይህንን አብሮ በመቆም እንደ ፓርቲ ምን አይነት አጀንዳዎች እያራመዳችሁ ነው? ምንስ ስራ እየሰራችሁ ነው እናንተ?
ኢዜማ እንደ ፓርቲ ራሱ የራሱ strategic ግቦች አሉት። አንድ ፓርቲ ያው እኛ ሀገር ፓርቲ አለ ብለን ማሰብ የሚቻልበት ጊዜ ስላልነበር ትልቁ ግባችን ፓርቲ መሆንና ፓርቲ መስራት ነው። እዚህ ሀገር ትልቅ ግብ ነው ብለን አስቀምጠን የምንሰራው ፓርቲያችንን እንደ ፓርቲ መስራት አንድ ግብ ነው ብለን እንሰራለን። ከዛ በኋላ የሀገር መረጋጋትና የሀገር ሰላም ሌላው strategic ግብ ብለን የምንወስዳቸው ነገሮች ናቸው። በመጨረሻ ግን በየትም ዓለም እንዳሉት የፖለቲካ ፓርቲዎች strategic የሆኑ ግባችን አንዱ ስልጣን ይዞ መንግስት መሆን ነው። ይሄ እንደ ፓርቲ የነደፍነው የ strategic የሆነ ግብ ነው ብለን ብናስቀምጥም እነዚህ በሙሉ ግን እንደ ፓርቲ የቆምንለት ለፓርቲ ስንመሰረት 1 2 3 ብለን የጻፍነው ነገር ግን ከሀገር ሉዓላዊነት ጋር ሲወዳደሩ ምንም ናቸው፣ ምንም ናቸው በቃ። ስለዚህ የሀገር ሉዓላዊነትን የሚደፍር ነገር ከመጣ፣ የሀገር ሉዓላዊነትን ለድርድር የሚያቀርብ ነገር ከመጣ አይ ስልጣን ለመያዝ ብለን ምርጫ መካሄድ አለበት ብለን አንከራከርም። አይ የፓርቲ ስራችን ተደናቅፎ እንደ ፓርቲ መጠናከሪያ ጊዜያችን አጠረን፣ ስለዚህ እሱ ላይ እናተኩር የምንለው ነገር አይኖርም። ስለዚህ ቅድሚያ የምንሰጠው የሀገር ሉዓላዊነትን ጉዳይ ነው ብለን እናምናለን። ይህንን ስናደርግ የፓርቲውን strategic ግቦች ብለን እንኳን ከመጻፋችን በፊት መርሆቻችን ብለን ስንጽፍ እነዚህን ነገሮች በኢትዮጵያ አንድነት ላይ ድርድር የለንም፣ በህዝብ በሀገር ጥቅም ላይ ድርድር አንገባም። ሌሎች tactical ጉዳዮች ሊኖሩ ይችላሉ ብለን ስለምናስብ ነው። በእርግጠኝነትም ሌሎች ፓርቲዎችም የፖለቲካ ፓርቲዎች በዚህ ልክ ይመዘናሉ፣ ሚዛንም ደፍተው ይገኛሉ ብለን እናምናለን እንጂ በዚህ መካከል ቀሎ የሚገኝ ቢኖር ጥፋቱም ክፋቱም ለራሱ ነው የሚሆነው እንጂ ለሌላው የሚተርፍ አይመስለኝም። አንደኛ አያዋጣም፣ ሁለተኛ አጉል ስም ነው የሚያተርፈው።
መልካም። እንግዲህ በዓለም ትልቁ ግድብ በዓለም ደረጃ ሰባተኛ ነው። በአፍሪካ ደረጃ ደግሞ አንደኛ የሆነ ግድብ ነው እና በምስራቅ አፍሪካ ይሄ ግድብ መገንባቱ ለኢትዮጵያ እንደ አገር ምን አይነት ተሰሚነትን ይፈጥርላታል? በጂኦፖለቲክሱም በሌሎቹም ነገሮች የምታሳድረው ተጽዕኖ ይኖራል እና እሱም በተመለከተ ያያችሁበት ዘውግ አለ?
አዎ፣ በመጀመሪያ ደረጃ ግድብ ሲገነባ ከአፍሪካ አንደኛ ከዓለም ሰባተኛ ምናምን ግድብ የመገንባት እቅድ አይደለም ያለው። የግድቡ ዋና ዓላማ ቅድም ሙሳ እንዳለው ምናልባትም አብዛኛውን እንትን የሚለው መብራት የሚበላው አዲስ አበባ ሊሆን ይችላል። ግን መብራት ሳያዩ የጉልምስና እድሜያቸውን የሚያጠናቅቁ በጣም ብዙ ዜጎች አሉ። ስለዚህ እነዚህ ዜጎች መብራት እንዲያገኙ ማድረግ ነው። ኢትዮጵያ በጣም ብዙ የማኑፋክቸሪንግ የኢንዱስትሪ ልማት እቅድ ያላት ሀገር ነች እና ይህንንም በአጭር ጊዜ ማድረግ ያስፈልጋታል። ለዚህ የሚያስፈልግ energy ያስፈልጋታል። ስለዚህ እነዚህን የማሟላት እንጂ ከዓለም አንደኛ፣ ከአፍሪካ አንደኛ፣ ከዓለም ሰባተኛ የሚባል ቀረርቶ እንትን የሚባልበት ግን በፍጹም በጣም ብዙ ሰው ስለሚያነሳው ነው እና በፍጹም ግድቡ አሁንም ሌላ የፖለቲካ ጥቅም በዚህ ደረጃ የሚገኝ የኩራትና የክብር ጉዳይ አይደለም። ኩራትና ክብርሽን የምታገኘው ግድቡ አንደኛ፣ አንድም ደግሞ የተሳሳተ ነገር መኖር የሌለበት ይሄ ግድብ አንድ የምንፈልጋቸው ጉዳዮችን ለመፈጸም አንድ ግብአት ነው እንጂ የሚያቀርብልን እኛ ማድረግ ያለብንን አይተካልንም። ለምሳሌ ጠንክሮ መስራትን፣ የስራ ባህላችንን ማሻሻልን፣ ያገኘነው resource በአግባቡ መጠቀምን ምናምን እነሱን አይተካም። ይሄ energy ብቻ ነው የሚያመጣ። ይሄ ግድብ ሶስት ነገሮችን ይሰጣል። Energy ያመጣል። ሁለተኛ የአሳ ልማት በተወሰነ ደረጃ ይኖረዋል። ሶስተኛ ለቱሪዝም የሚያገለግል አገልግሎት ይሰጠናል። ይሄ መደበኛ ነው። ከዛ ውጭ ግን መና አያወርድም። እሱ ሲወርድ ምናምን የሆነ እንትን የሚሆንና አንድ ነገር የምናደርግ ምናምን እያስመሰሉ የሚያወርድ ከሱም መጠንቀቅ አለብን። ይሄ በጣም ኢትዮጵያ ከምትፈልገው ወደፊት በጣም ትንሹን ሊያደርግ ይችላል። አሁን ይችን ትንሿን አድርገን ግን ከዚህ የተሻለም የማድረግ እድላችንን ነው። ወደፊት እኛ አባይ ላይ ለ energy ብቻ አይደለም፣ አባይ ላይ ከዚህ የተሻሉ ሌሎች ጥቅሞችንም ሌሎች ተጠቃሚነታችንን ማረጋገጥ አለብን። ለምሳሌ አሁን የሚገነባው ግድብ በነ ግብፅም በሱዳንም ላይ የውሃ መጠንን ቅናሽ አያሳይም። በግድቡ ሙሊት ጊዜ ካልሆነ በስተቀር ተጠቀምንበት ፈሶ ተመልሶ ነው እዛ የሚሄደው። እንዳውም በሌላ ጊዜ የማያገኙትን በተመጣጠነ ሁኔታ ውሃ እንዲደርሳቸው ያደርጋል። ይሄ ብቻ ሳይሆን ከዚህም ቀንሰን እዚሁ የምናስቀርበት ይኖራል። ቅድም ሙሳ ያነሳው የዚህ Comprehensive Framework Agreement የሚባል አለ፣ CFA የሚባለው። በሱ መሰረት ስንሄድ ግብጾች ምንም መጠራጠር የሌለባቸው አሁን ከሚያገኙት 55.5 ሚሊዮን ኪዩቢክ ውሃ ቢሊየን ከሱ ይቀንሳል። ከሱ እንደሚቀንስባቸው አውቀው መግባት አለባቸው።
እኔ ግን ያው እሱ እንትን ባነሳው ላይ ኩራትም ጭምር ነው ብዬ አስባለሁ እኔ personally። ምክንያቱም የተባሉት ነገሮች ሲመጡ ለምሳሌ ምን ምን ጥቅም ያመጣል ብለሽ ላነሳሽው ጥያቄ በዚህ ሰዓት በ21ኛው ክፍለ ዘመን የሁሉም ነገር መነሻ energy ነው። የሰው ራሱ መነሻው ራሱ energy ነው። ይሄ E square ምናምን M square ምናምን እንደዛ አይነት የሆነ ፎርሙላ አለ እና energy የሁሉም ነገር መሰረት ነው። Develop ለመሆን፣ ለመበልጸግ፣ ለማደግ፣ ለመልማት energy መሰረታዊ ነገር ነው ተብሎ power ያስፈልጋል፣ ኃይል ያስፈልጋል። ስለዚህ ኃይል ስናገኝ ለምሳሌ ኢትዮጵያ በጣም ሰፊ መሬት አላት። ብዙ የ industrial interest ኦች አሉ፣ የኢንቨስትመንት interest ኦች አሉ። የ foreign direct investment የምንለው ፍሰቱ ይጨምራል። አብዛኛዎቹ እኮ እዚህ ሀገር መጥተው የማያለሙት እኮ መብራት ስለሌለ ነው። 30 ሺህ ሄክታር ወስደህ መቼስ በጀኔሬተር አታንቀሳቅሰውም። ስለዚህ እንደዚህ አይነት ነገሮቹ በሚጠፉበት ጊዜ የ regional integration ይጨምራል፣ የ foreign exchange rate ኡ ይጨምራል። ከዛ ባለፈ የ economic አቅማችን በአጠቃላይ የ irrigation ኑ፣ የኤክስፖርቱ እነዚህ ሁሉ በሚጨምሩበት ጊዜ በልመና የምትታወቀው ሀገር፣ በድርቅ በ famine ምናምን የምትታወቀው ሀገር፣ የዛ ሀገር ዜጎች "Are you from Ethiopia?" "Yes." "That poor country" አንገት ነው የሚያስደፋው ይሄ ነገር። ግን በቀን ሶስቴ at least መብላት ስትችል፣ ሰርተህ እንዳለው ሳትዘናጋ፣ ያው በዛ ላይ ብቻ ደግሞ እንትን parasitic life ህይወት መምራት ሳይሆን ሰርተን በዛ ምክንያት ሰርተን አንዱ የስራችን መክፈቻ ቁልፍ አድርገን ስንወስደው ይሄ በእውነቱ አንገታችንን ከፍ የምናደርግበት አስተዋጽኦ አለው ብዬ አስባለሁ እና ትልቅ ትልቅ የኩራትም ምንጭ ነው ብዬ አስባለሁ እኔ በግሌ። ያው እሱ እንዳለውም የራሴ አቋም ነው ይሄ። ስለዚህ የምናረጋቸው ቅድምም መነሻውም ላይ እንዳስቀመጥ ነው የታችኛው ተፋሰስ ሀገራት አሁን ያለባቸው ስጋት እንደ ሀገር መስጋታቸው ልክ ነው። ምክንያቱም ውሃውን ስንይዘው የሆነ እንትን እንደሚኖር ይታወቃል። ለዛም ነው ይሄ የ CFA አንዱ እንትን ምንድን ነው no significant harm ነው። Significant የሚለው በጣም ወሳኝ ነው። በዛ በ framework ኡ በማዕቀፉ።
Harm ግን አለ።
Harm አለ፣ Harm በደንብ አለ።
ማወቅ አለባቸው።
Significant የጎላ ጉዳት አያመጣም።
አያመጣም።
የጎላ ጉዳት እስካላመጣ ድረስ ደግሞ ያለንን resource ያለንን ሀብት የመጠቀም መብቱን አይከለክለንም ማለት ነው። ስለዚህ ሰዎቹ መንጫጫታቸው ተገቢ ነው። እነሱ ስለተንጫጩ እኛ ዝም እንላለን ማለት ግን አይደለም። ያ underline መደረግ አለበት።
ፖለቲካ ፓርቲዎች እንግዲህ ሁለታችሁም የተለያየ ፖለቲካ ፓርቲ ግን በአንድነት ደግሞ የምትሳተፉበት የጋራ ምክር ቤት አላችሁ እና እያንዳንዱ የምክር ቤቱ አባል በዚህ የአገራዊ አጀንዳዎች ላይ ወይም ደግሞ ሉዓላዊ ጥቅማ ላይ የፈለገ ልዩነት ቢኖር አብሮ መስራት ላይ የሚሰሩ ስራዎች አሉ። በተለይ ልናነሳው የፈለግኩት ነገር ጥንካሬያችን አብሮ መስራት፣ ብዙ ጊዜ በታሪክ የሚታየው በመበታተናችን በውስጥ ጉዳያችን ሁሉ ተጽዕኖ የሚያሳድሩ ጉዳዮች ተፈጥረው ያውቃሉና በዚህኛው በህዳሴ ግድብና በዚህኛው ዘመን ላይ ፖለቲካ ፓርቲዎች ሰብሰብ ብላችሁ ምክር ቤትን መስረታችሁ መተዳደሪያ ማውጣታችሁ በዛ እንትን እየሄዳችሁ ነው እና ከዚህ ማዕቀፍ የሚወጣ ፓርቲ ሲኖር ምን አይነት አካሄድ አላችሁ?
የፓርቲዎቹ የሀሳብ ልዩነት ሊኖራቸው ይችላል። ነገር ግን በሀገር ጉዳይ ዋናው ነጥብ እሱ ስለሆነ በሀገር ጉዳይ ላይ ልዩነት መፈጠር የለበትም የሚል አቋም አለን። በእርግጥ የምንሰራቸው ስራዎች አብዛኛዎቹ የሀገር ጉዳዮች ናቸው። ስለዚህ የሀገር ጉዳዮች ላይ ልዩነት መኖር የለበትም ብለን ካልን ደግሞ የሚለዩን ነገሮች በጣም ጥቂት ጉዳዮች ይሆናሉ ማለት ነው። እየጠበበ ይመጣል ችግሩ። የሚሆነው ምንድን ነው? የሚያጨቃጭቅን ምናልባት የስልጣን ጉዳይ፣ እኔ ካንተ የበለጠ እሰራለሁ፣ እኔ ካንተ የበለጠ እሰራለሁ የምለው፣ እኔ መንግስት መሆን አለብኝ የምለው ነገር ካልሆነ በስተቀረ እኛ በአባይ ጉዳይ፣ በኮሮና ጉዳይ፣ በምናምን ጉዳይ፣ በእነዚህ ነገሮች እንደ ፓርቲ በጣም ትልቅ ሚና እየተጫወትን ነው ብለን ነው የምናስበው። በተጨባጭም አሁን አብዛኛዎቹ እንደምታውቂው የምስራች፣ እኛ ሀገር አንዱ አስቸጋሪ ነገር ብዬ የማስበው ብዙ ነገሮቻችን በወሬ ላይ ነው ያሉት። በተግባር ስንለካ በተገመትነው ልክ አንገኝም። በተለይ በፖለቲካ ፓርቲዎች level ነው ማወራው። ይሄ ደግሞ ህዝባችንን በጣም እያስቀየመው ነው። ህዝባችን በሚፈልገን ቦታና ሰዓት በተጨባጭ መገኘት እስካልቻልን ድረስ ፓርቲ መሆናችን ይቀርና የምናራምዳቸው የግል ፍላጎት፣ የግል ጥቅማችን ወይም የፓርቲ አመራር ሊሆን ይችላል ወይ ፓርቲው እንደ ፓርቲ ራሱ ሊሆን ይችላል። You never know። ህዝብ፣ የኢትዮጵያ ህዝብ በሚፈልግሽ ሰዓት ካልተገኘሽ ፓርቲ የምለውን ስያሜ ትተሽ ከህዝብ ጋር ተሰልፈሽ የምትጠብቀውን ነገርም ካለ ከህዝብ ጋር መጠበቅ ነው እንጂ ዝም ብሎ በወሬ ብቻ እንዲህ አድርገናል፣ እንዲህ እናደርጋለን። ህዝባችን ብዙ ሺህ ዘመናት በተስፋ ኖረዋል። አሁን ግን ተጨባጭ ነገር ይፈልጋል፣ ስራ ይፈልጋል በተግባር። እኛ እንደ ፓርቲ በተለይ አሁን ኮሮናን በተመለከተ የክልላዊ ፓርቲ ነው ብዬሻለሁ። በጣም ጥሩ እንቅስቃሴ አድርገናል። ለክልሉ ጤና ቢሮ ተጨባጭ የማቴሪያል ድጋፍ አድርገናል። በግልጽ እንትን በደንብ የተዘገበ ጉዳይ ነው። ኢሳትም ዘግቦታል በእርግጠኝነት አስታውሳለሁ። ከህዳሴ ግድብም ጋር በተያያዘ ባለፈው አንድ national conference ነበረን። በምክር ቤቱ የተዘጋጀ ትልቅ ሀገራዊ high level እንትን ነበረ። በዛም ላይ እንደ አቅማችን ምክር ቤቱንም እንደሚመራ ፓርቲ በፈርቀዳጅነት የቻልነውን አቅማችን በፈቀደው ልክ የ100,000 ብር ቦንድ ግዢ ፈጽመናል። በእንትኑ ላይ ተጨባጭ የሆኑ ነገሮች ላይ more focus እናደርጋለን። እኛ እንደ ድርጅት ትላልቅ ድርጅቶች አሉ ከኛ የሚበልጡ በብርም በገንዘብም በሀገር አቀፍ በ even በምዝገባ level ሀገር አቀፍና ክልል አቀፍ ፓርቲ ያው የተለያዩ ናቸው እና ከኛ በአቅምም የሚበልጡ በሰው ኃይልም ሊበልጡን የሚችሉ በጣም ብዙ ፓርቲዎች አሉ። Honestly ግን በተጨባጭ ጉዳዮች ላይ በጣም ክፍተት እየፈጠሩ እንደሆነ በዚሁ ማንሳት እፈልጋለሁ እና ተሳትፏቸው በጣም ወሳኝ ነው። ማድረግ ይችላሉ። መግለጫ መስጠት፣ financially able የሆኑ ችሎታው ያላቸው ብዙ ሀብታም ፓርቲዎች አሉ የሚታወቁ ማለት ነው።
አባላቶችም አሏቸው
በደንብ። ያው ሀብታቸው ከአባላቶች ስለሚመጣ ነው። ሀብታም ናቸው ስልሽ የህዝብ ስፋታ ህዝብ መሰረታቸው ሀገር አቀፍ ፓርቲ ሲሆኑ እንግዲህ at least ከአራት ክልል እንትን ማሰባሰብ አለብሽ፣ አባላቶች ሊኖሩሽ ይገባል።
በላይ
በዛ ሁኔታ እንደ ስማቸው እንደ ስፋታቸው መሳተፍ ይገባቸዋል ብለን ስንጠብቃቸው የነበሩ ፓርቲዎች በተጠበቀው ልክ አልተሳተፉም። ምናልባት ዝግጁ ላይሆኑ ይችላሉ በሰዓቱ። አሁንም ግን የአባይ ጉዳይ የረፈደ ነገር አይደለም። ትናንት ያላደረጉ ዛሬ ማድረግ ይችላሉ። ትናንት ያደረጉም ዛሬ መድገም ይችላሉ። ጥሩ ጥሩ የተሳተፉልን ፓርቲዎችም ነበሩ እንደየአቅማቸው። እኛ በዛ ሰዓት በተለይ የፈለግነው ይሄን ሚሊዮን ሰጡ፣ ይሄን 100,000 ሰጡ፣ ይሄን 5,000 ብር ሰጡ አልነበረም። Actively የሀገራችን ጉዳይ የጋራችን ነው። የኔ አቅም ህዝቡም ስለሚያውቀው for that matter የፓርቲዎችን አቅም እኔ 1,000 ብር ሰጥቻለሁ የሚል ፓርቲ ካለ ካለው ላይ ነው እየሰጠ ያለው እና ዋጋ ያለው የብር መጠኑ አይደለም። ለምሳሌ ብልጽግና 1 ሚሊዮን ብር በስጦታ አበርክቶልናል በእለቱ ዕለት። ካላቸው ብር አንጻር ስታይ አንድ ብር እንደሰጠ ነው። ነገር ግን ፍላጎታቸው ይህንን ጉዳይ ለመደገፍ ያላቸውን ቁርጠኝነት በደንብ ያሳያል። ስለዚህ ፓርቲዎቹ በዚህ ላይ በኮሮና ላይ ሀገራዊ በሆኑ ጉዳዮች ላይ actively መሳተፍ በጣም ብዙ ይቀረናል፣ የእኛም ፓርቲ ጨምሮ።
እንደ ምክር ቤት አባል ሲሆን የሀገራዊ ጉዳዮች ላይ የጋራ አቋም ይዛችሁ ነው የምትሄዱት እና በዛ በጋራ አቋም ላይ ያለመገኘት ወይም ደግሞ ያለመሳተፍ የሚያስከትለው ነገር አለ? ያስቀመጣችሁት በግልጽ ነገር?
የሚያስከትለው ነገር አሁን የኛ ህግ ምንድን ነው? አብዛኛው የ covenant ኣችን ወይንም የቃል ኪዳን ሰነዱን ስንሰራ ትልቁን ሚና የተሰጠው የፖለቲካ ፓርቲዎቹ መነጋገር እንዲችሉ የፖለቲካ ፓርቲዎቹን የማቀራረብ ስራ ነው ዋናው አላማው የምክር ቤቱ። የዲሞክራሲ ስርዓት ግንባታ፣ ተነጋግሮ በሀሳብ የበላይነት ማመንና ወደፊት መርታትና መረታት፣ በሀሳብ ማመን መቻል፣ እነዛ ነገሮች ናቸው ብዙ እንትኖችን የሚፈጥሩት። የተወሰነ የዲሲፕሊን ክፍል ደግሞ አለው፣ የስነ ምግባር ክፍል አለ። በዛ በስነ ምግባር ክፍል አንድ ፓርቲ በአንድ ፓርቲ ላይ፣ ዞሮ ዞሮ የፓርቲዎች ጉዳይ ስለሆነ፣ አንድ ፓርቲ በአንድ ፓርቲ ላይ ድንበር የጣሰ እንደሆነ፣ ለምሳሌ መንግስት በሌሎች ፓርቲዎች ላይ አባላቶች ላይ እስራት የሚፈጽም፣ ግድያ ካለ፣ to the contrary ደግሞ ተፎካካሪ ፓርቲዎች እርስ በርሳቸው ከመንግስት መንግስትም ላይ ጉዳት የሚያደርሱ ከሆነ for that matter። አሁን ብዙ ጊዜ ያለው misconception የጋራ ምክር ቤቱ የተቃዋሚ ፖለቲካ ፓርቲዎች ምክር ቤት ተደርጎ ይወሰዳል። እንደሱ አይደለም።
ገዢ ፓርቲም አለበት አብሮ።
ገዢ ፓርቲውም አለበት። ስለዚህ ለምሳሌ እኔ አሁን ምክር ቤቱን ወክዬ ብመጣ on behalf of ብልጽግናም ኢዜማም ነው የምናገረው በግልጽ ቋንቋ ማለት ነው። ስለዚህ ያ misunderstanding አለ። ብዙ ጊዜ የተፎካካሪ ፓርቲዎች ምናምን የሚሉ ነገሮች ስለሚነሱ ነው። So ድንበር የጣሱ ፓርቲዎች ይሄ ሀገራዊ አጀንዳዎች በሚለው ላይ ህጋችን ላይ የለም።
የለም።
Honestly ሀገራዊ ጉዳዮችን የሚጻረር አካል ካለ የሚል ነገር የለም። እኛም የህግ ትርጓሜ እንጠይቅ
ለፌዴሬሽን ምክር ቤት እናቀርባለን።
የእናንተ ወደዛ እሺ።
እንደዛ እንጠይቅ ይሆናል። ነገር ግን ቅጣቶች አሉ። የሚተላለፉ ጉዳዮች ሲኖሩ አንደኛ ማስጠንቀቂያ ይሰጣል። ሁለተኛ የጽሁፍ ማስጠንቀቂያ ይሰጣል። ሶስተኛ በሚዲያ የእነዚህ ሰዎች ጉዳይ በግልጽ ይነገራል፣ ለህዝብ ይደርሳል።
ለህዝብ
በአራተኛ ደረጃ ከአባልነት ይባረራል። በአምስተኛ ደረጃ እኛ እንደውም አስበን የነበረው በትልቁ በተለይ ይሄ አምስተኛ level ላይ የሚያደርሰው ምንድን ነው? ህዝብንና ሀገርን የሚጎዱ ጉዳዮችን የሚፈጽሙ አካላቶች ከምርጫ ቦርድ ጋር በመተባበር ፈቃዳቸውን እስከ መሰረዝ የሚል level ነው ያለው እንድምታ። ስለዚህ በባለፈውም እንትኑ ላይ ያው ሰምታችኋል፣ እንትን ብዬ ነበረ፣ ንግግሬ ላይ ነበረ።
ላይ
መሳተፍ ያልፈለጉ ፈቃደኛ ያልሆኑ ድርጅቶች ነበሩ። ከዛ መቅደም ያለባቸው ጉዳዮች ፖለቲካዊ ጉዳዮች ስላሉ የአባይ ግድብ ለኛ secondary ነው ብለው በይፋ ደብዳቤ ነው ምንጽፈው ለምክር ቤት አባላት፣ ምላሽ ይሰጣሉ። በምላሻቸው እንደዛ አይነት መልስ የሰጡን ፓርቲዎች አሉ።
እነማን ናቸው?
ስለዚህ እነሱን እዛም ላይ ተጠይቆ ነበረ፣ መልስ ሰጥቻለሁ።
መናገር ይቻላል?
ምናልባት ውጤቱን ለህዝብ ይፋ የምናደርግ ይሆናል። ግን አሁን ለጊዜው ይቆይ በሚለው ምክር ቤቱ ተስማምቷል።
እሺ።
ግን ያው እንዳልኩሽ መጀመሪያ ቀጥታ ወደ ዱላው ከመግባታችን በፊት we try to convince ይሄ አካሄድ ልክ አይደለም። አንድ ፓርቲ በሀገሩ ጉዳይ ላይ የሀገሩን ጉዳይ compromise ያደረገ እንደሆነ የት ላይ ነው ማ ላይ ነው ስልጣን ይዞ መንግስት መሆን የሚፈልገው? የኢትዮጵያን ሕዝብ አሳልፎ ሰጥቷል ማለት ነው።
በፓርቲዎች እርስ በርሳችሁ በሚኖራችሁ ግንኙነት ውስጥ ከአገር ጥቅም ተጻሮ የሚገኝ ፓርቲ ሲኖር እንደ ፓርቲ ለምክር ቤቱ የምታቀርቡበት አሰራር አላችሁ ወይስ እያያችሁ የምታልፉበት ሁኔታ ነው ያለው? ምክንያቱም እስካሁን በተለያየ መልክ ምክንያት ወይም ጊዜ የሚነሱ የዜጎች ስደት፣ መፈናቀል፣ አሁን በዚህ በአባይ ጉዳይ ላይ ደግሞ በህዳሴ ግድቡ ላይ የተያዙ አቋሞች ወይም አጀንዳዎች በተለያየ መልኩ ይሰማልና ምክር ቤቱ እንኳ ባይጠራችሁ ለምክር ቤቱ አቤቱታ የማሰማትና እንዲህ አይነት አጀንዳዎች የጋራ እንዲሆኑ የማድረግ ላይ ምን እየሰራችሁ ነው?
ያው ኢዜማ የፌዴራል ስርዓትን ነው የሚከተለው። ያልተማከለ አስተዳደር በፕሮግራማችን በግልጽ ተጽፎ የተቀመጠ ነገር ነው። ብዙዎቹ ግን ያው ኢዜማን በአህዳዊነት መክሰስ ስለሚፈልጉ ያደርጋሉ። ሙሳ እንዲህ ያደርጋል ብዬ አላስብም።
ሌሎቹ intentionally የሚያደርጉት ነገር ስለሆነ ማለት ነው።
ለመክሰስ እንኳን አይደለም፣ ያው ስለማላውቀው ነው።
አይ አይደለም፣ ገብቶኛል።
For that matter
እኔም የምሬ ነው። በሙሳ ባህሪ
ለማጥራት ነው አሁን እየተሄደ
እንደውም ብዙ ጊዜ ያው የኛ ፓርቲ ከእናንተ ጋር እያያዛልና ብዙ ጊዜ የኢዜማ partner ናቸው or ሊገቡ ነውም ተብሎም ነበረ፣ ብዙ ነገር ተብሏል።
ከቆለኛም ደግሞ እንደዚህ አይጠበቅም
እና ግን ያው አብረን የምንሰራቸው ነገሮች አሉ። ግን ሁለት ያው independent ፓርቲዎች ነን ለማለት ነው።
መሆናችን። በቅርብ ባሉት የኮቪድ እና የዚህ የኮቪድ-19 እና የህዳሴ ግድብን በሚመለከት ሙሳ በጣም ቅር ያለው ይመስላል። በፓርቲዎች ምክር ቤት ውስጥ በነበሩት እንደ ሰብሳቢ ቅር ቢለው ይችላል። Expectation እና እንትናቸው match ባያደርግ። ኢዜማ ግን በእነዚህ በሁለቱ ጉዳዮች ከማንም በላይ ነው እየሰራ ያለው። ምናልባትም በሙሉ የምክር ቤቱ አባላቶች ምናልባት ቅድም እንዳለው ከአንዲት ድሃ ካላት ላይ ቀንሳ የምትሰጠው አንድ ሸራፋ ሳንቲም የበለጠ ዋጋ አለው ብዙ ከሚሰጠው የሚለው እንደተጠበቀ ሆኖ ሌሎች ፓርቲዎች እንዳለ ተደምረው ኢዜማ እያደረገ ካለው ጋር ቢወዳደር ምንም አይገናኝም። ግን ለገበያ የሚቀርብ አይደለም። አንደኛ። ሁለተኛ እኛ እንደ ፖለቲካ ፓርቲ ለእንደዚህ አይነት purpose ብለን የምንሰበስበው ገንዘብ የለንም። ለምሳሌ ኮቪድን በሚመለከት እያንዳንዱ አባላቶቻችን በሚኖሩበት አካባቢ በዚህ ላይ በንቃት እንዲሳተፉ የሚያዋጡትን ገንዘብ ቀጥታ ለአካባቢው ላለው በማዕከል መዋጮ እንዲያደርጉ መመሪያ ሰጥተናል። የአባይንም በሚመለከት ኢዜማ ለአባይ ግድብ ግንባታ ብሎ ገንዘብ ከአባላቱ አይሰበስብም። ስለዚህ ይህን ያህል ገንዘብ ለአባይ ግድብ ሰጠን ብለን ለታይታ የምንወጣበት ነገር የለንም። ግን እያንዳንዱ አባላቶቻችን ቦንድ እንዲገዙ፣ ለምሳሌ እኔ ቦንድ ላይ የገዛሁትን ላሳይ እችላለሁ።
ምን እንደምታደርገው
ሌሎች አባላቶቻችንም ቦንድ እንዲገዙ ከዛ የገዛነውን ደምረን ይህን ያህል ሰጥተናል ማለት እንችላለን። ወይም ደግሞ አዋጥተን በኢዜማ ስም ገዝተናል ማለት እንችላለን። በኋላ አሁን መጨረሻ ላይ አሁን ያነሳሽው ጥያቄ እንደዚህ የሚሉ ፓርቲዎች አሁን ሙሳ ልናገርም ያላቸውን ፓርቲዎች እናንተ እኛ መናገር አይጠበቅባችሁ። እነሱ በግልጽ ለህዝቡ ይንገሩት። እኛ የአባይ ጉዳይ አያገባንም ይበሉና ይናገሩ፣ ለህዝቡ ይናገሩ። የዛኔ ህዝቡ ዳኝነት ይሰጣል። ሌላ እንትኑ ህጉን ማሻሻል ምናምን አያስፈልግም። የኢትዮጵያ ህዝብ ዳኝነቱን ይሰጣል። ለፓርቲዎች እኮ ዳኛቸው ህዝብ ነው። አሁን እየተደረገ ያለው ያሽሞነሙኑታል። አይ እኛ ከእንትኑን አይደለም የምንቃወመው ግን እያሉ የሆነ ነገር ያደርጋሉ። እንደሱ የሚባል ነገር የለም። ልብ ካላቸውና በእርግጠኝነት በዚህ ጉዳይ ላይ ያላቸው አቋም ከሆነ ይናገሩት። ይህንን ለህዝብ በይፋ በአደባባይ ይናገሩት። ሲናገሩት በህዝብ ፊት ቀለው ይገኛሉ። በህዝብ ፊት የቀለለ ፓርቲ ምን ይሆናል? በቃ የፖለቲካ ፓርቲ በህዝብ ፊት ከቀለለ ከማን ምንም treason ብለሽ ብትከሽው ሌላ ነገር ብትዩ ምናምን ምንም ዋጋ የሌለው የማይሸጥ የማይለወጥ ሰባራ ገል ሆኖ ይቀራል ማለት ነው።
ተወዳዳሪ ሆኖ አይቀጥልም። ግብጽ የአባይን ውሃ ለመጠቀም ሶስት ድርጊቶችን ትፈጽማለች ተብሎ በተለያየ የፖለቲካ ሰዎች ወይም ደግሞ የሚዲያዎች የሚሰማ ነው። አንደኛ የተለያዩ ሀገራት ብድርና እርዳታ ቀድሞ ታደርገው እንደነበረ፣ የሀገር ውስጥ ሰላም ማናጋት እንዳይኖር ማድረግ፣ ግዙፍ የጦር ሰራዊቷንና የጦር ልምምድ በማድረግ የስነ ልቦና ጫና መፍጠር ነውና በዚህ ላይ እናንተ እንደ ፖለቲካ ፓርቲ እነዚህን ነገሮች ደጋፊዎቻችሁ፣ ሌሎች ተፎካካሪ ፓርቲዎች ከእናንተ ጋር የሚፎካከሩት እንዲሁም ደግሞ መንግስት ሀገርን የሚመራው የገዢው ፓርቲ አለ፣ በምን መልኩ ተቀብሎ እንዲያስተናግደው እገዛ ታደርጋላችሁ እንደ ሀገር? ለዚህ ለግብጽ ምላሽ የምንሰጥበት የጋራ የምንቆምበት ሁኔታ አለና አቶ ግርማ ጋር ልቆይ ይሄንንም ጥያቄ ይዤ።
ግብፅ ምንም ነገር ታደርጋለች እና ይህንን ማድረጓንም በግብፅ ጫማ ስር ሆነን ስናየው quote unquote ልክ ናቸው እነሱ ለሀገራቸው ጥቅም ሲሉ የሚያደርጉት ነገር ነው። ቅድም እኮ ሙሳ በደንብ ብሎታል። ውሃን በደም እንመነዝራለን ብለው የሚፎክሩበት ደረጃ ላይ ደርሰዋል። እኛ ግን በዚህ ልክ አሁን ለመጀመሪያ ጊዜ ነው የፖለቲካ ፓርቲዎች ራሱ አሁን በህብረት ተሰብስበው በጋራ ቆመናል የሚል መልእክት ያስተላለፉት። እቺ እንኳን ታስደነግጣቸዋለች። ከዚህ በፊት የኢትዮጵያ የፖለቲካ ፓርቲዎች ተሰባስበው በሀገራችን ጉዳዮች የጋራ ነው ብለው ስለማይቆሙ ምንድነው የምታደርገው? ሙከራ ታደርጋለች። ምንድነው የምታደርጋቸው ሙከራዎች? ለምሳሌ የከፋው ከዚህ መሃል ካለ ለመግዛት ይሞከራል። እንግዲህ ራሱን ለመሸጥ የተዘጋጀ ገዢ አይጠፋም ማለት ነው። ግብፅ ሀገር ውስጥ የሚሸጥላት ካገኘች ትገዛለች። ስለዚህ አንዱ ትልቁ ነገር የሚሸጥ እንዳይኖር ወንድሞቻችንን እህቶቻችንን መምከር አለብን። ዋጋ ያገኛችሁ መስሏችሁ በርካሽ ራሳችሁን እንዳትጥሉ ብለን መምከር ያስፈልገናል ማለት ነው። ሌላኛው ይሄ የጦር ሰራዊት ምናምን የሚባለው እሷ ነገር ብዙም ከፉከራ የምታልፍ ነገር አትመስለኝም። ቅድም አንቺም ብለሽዋል፣ የስነ ልቦና ሊሆን ይችላል ነው እንጂ ግብጾች ተነስተው መጥተው ከኛ ጋር ጦርነት ይገጥማሉ ብለን ብዬ እኔ በግሌ አልሰጋም።
የውስጥ ኃይሎችን የማስታጠቅ ነገር
የውስጥ ኃይሎችን እያስታጠቁ እንደዚህ ማድረግ ሊኖር ይችላል። ይሄ እኮ ነው ቅድም ያልኩሽ። የውስጥ ኃይሎች ታጥቀው ይሄንን የሚያደርጉ ከሆነ treason ነው፣ ሀገር ክደት ነው፣ ብዙ ነገር ነው። ስለዚህ ይህንን ለመቋቋም ራሳችንን ውስጣችንን ማጠንከር ነው ያለብን። ስለዚህ የውስጥ ኃይሎች ሲጠናከሩ እኮ ማለት እኮ ለምሳሌ ህዝብን ነው፣ ኢትዮጵያውያኖችን አሰልፈው በኢትዮጵያ ላይ ነው የሚያስነሱት። ስለዚህ ይሄ የማይሆን ነው። ለምሳሌ የግብፅን ውሃ ለመከላከል ብለው እኮ የውስጥ ኃይሎች አይደራጁ። የውስጥ ያለባቸውን ቅሬታ መሰረት አድርገው ለዛ ቅሬታቸው ነው ፋይናንስ ከዛ የሚያገኙት። ይህንን ቅሬታችንን ግን በተቻለ መጠን አገር ውስጥ የምንፈታበትን መንገድ መፈለግ የሁሉም ባለድርሻ አካላት የመንግስትም ኃላፊነት ነው። ግን ውሃ ቀጠነ እያለን ሁሉ ግን እየተነሳን የምናስፈራራበት ሁኔታ ግን መቆም አለበት። ሌላኛው ይሄ ብድርና እርዳታን በተመለከተ ግብፅ ይህንን ላለፉት ብዙ ዓመታት ስታደርገው የተሳካላትም መንገድ ነው። የተሳካላት መንገድ ነው። በዓለም ባንክ ፋይናንስ የሚደረጉ ምንም አይነት ፕሮጀክቶች ለድንበር ተሻጋሪ ወንዞች ፋይናንስ አያደርጉም። ይሄ የግብፅ expert ኦች በዓለም ባንክ ውስጥ እንደ ሕግ ያስገቡት ነገር ነው። ስለዚህ ይሄ ሕግ ቢኖርም እኛ ግን አባይን የምንሰራው በራሳችን ገንዘብ ነው። ስለዚህ እንደዚህ አድርገን ልንሻገረው ይቻላል። እንደዚህ አይነት ችግሮችን አንድ ሁለቴ ይህንን ካለፍነው በኋላ ከዛ በኋላ በስምምነትና አብሮ በመልማትና የአባይን ውሃ ያለውን እንዴት እንቀራመተው ብቻ ሳይሆን እንዴት አድርገን የበለጠ ውሃ እንዲያመነጭ አብረን እንስራ ወደሚለው እንዲሸጋገሩ ልናደርጋቸው እንችላለን።
ሌላው ወደ አቶ ሙሳ የምሄድበት እንግዲህ በተገቢው መልኩ ብዙ ተብሏል። በዛ ላይ የሚጨምሩት ሀሳብ ካለ ይጨምሩና የኢትዮጵያ መንግስት የያዘው የዲፕሎማሲ አካሄድ አለና በዚህ በአባይ ጉዳይ ላይ የሚደረጉ የህዳሴ ግድብ ዲፕሎማሲያዊ ሂደቶችን በምን መልኩ ታዩታላችሁ? መታገስስ ካለበት በእናንተ በተፎካካሪ ፓርቲዎች በምን መልኩ መታገዝ አለበት የሚለውን እኔ
በጣም ጥሩ ውይይት ነው የያዝነው። ቆንጆ ነው። So ይሄ እስካሁን በሀገራችን ጉዳይ ላይ ግርማም እንዳነሳው አንድ ሆነን ሰርተን አናቅም። ያው የውስጥ ጭቅጭቃችን 95% እንትን ጉዳያችን ይፈጃል፣ ይወስዳል። እና አሁን ባለፈው ያደረግነው ስብሰባ ምናልባት አረብኛ የሚከታተሉ ሰዎች በደንብ ያዩት ነገር ነው። ግብፅን በአንድ እግሯ ነው ያቆማት። በአንድ እግሯ። አሁን simply Google ብታደርጊ Egypt Daily ምናምን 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 አልዓረቢያ ምናምን እንዳለ ስለዚህ ነው የሚያወሩት። አንድ ሆኑ በቃ ሆነን ስለማናቅ ነው። በእርግጥ ለነሱ በጣም ትልቅ እኛ ዋጋ አልሰጠነውም ይሆናል ይሄን አንድነታችን ግን ለነሱ በጣም ትልቅ አስደንጋጭ ዜና ነው የነበረው ያ እንትን ማለት ነው። በዚሁ አጋጣሚ መናገር የምፈልገው ይህ የጋራ ምክር ቤት አሁን ካለበት ደረጃ በጣም በተሻለ መልኩ በሀገራዊ ጉዳዮች ላይ ካሁን በኋላ ጎልቶ እንደሚወጣ ለሕዝባችን መናገር እፈልጋለሁ። አይተናል የውስጥ ጭቅጭቁን ምናምን በቤታችን የምንፈታቸው ነገሮች አሉ። የኢዜማና የኤፒፒ ጭቅጭቅ ቢኖር እዚሁ የሚፈታና እኛው ጋር የሚያልቅ ጉዳይ ነው። ፉክክሩ፣ ድርድሩ፣ ውድድሩ is fine። በሀገራችን ጉዳይ ግን ያለምንም ልዩነት እንደምንቆም ባለፈውም በደንብ አሳይተናል። ይሄንን ደግሞ several times በጣም ብዙ ጊዜ እንደጋግመዋለን ነው። የፓርቲዎች ሚናን ቅድም ግርማም አንስቷል። ኢዜማ እንግዲህ ጥሩ role እየተጫወተ ነው አሁን እንደነገረን ከሆነ thank you ልንላቸው እንወዳለን። በዚሁ አጋጣሚ ግን የኢትዮጵያ ሕዝብ ደግሞ ማየት ይፈልጋል። ፓርቲ ቅድምም እኔ ስወቅስ የነበረው ተጨባጭ ስልህም የነበረው እያንዳንዱ ፓርቲ የሆነ ስራ እየሰራ ነው። By the way እያንዳንዳችን የሆነ ህዝብ አደራጅቶ ከዚህም ከዚህም ስራ እየሰራን ነው የሚለው ሪፖርት ይመጣል፣ ሁሉም ጋር አለ፣ በየመዋቅሩ ማለት ነው። በተጨባጭ ህዝቡ የሚያየው የሚያሳምን ጉዳይ ግን ያደረገ ፓርቲ የለም። የኛ የሁሉም ተደምሮ የኢዜማን አይሆንም ብሏልና እኔ ደግሞ የሁሉም ይቅርና ኢዜማ የሰራው ስራ የአፋር ህዝብ ፓርቲ የሰራውን ስራ እንኳን ያክላል ብለን አንገምትም። እኛ
ከያዝነው አጀንዳ አንጻር የሁለት ፖለቲካ ፓርቲዎችን እኔ ያደረኩት እኔ ያደረኩት
አይ ያው አርአያነት ስለሚፈለግ አሁን የነሱን ማደማው ለምን መሰለሽ፣ ኢዜማ ትልቅ ፓርቲ ነው፣ የምናከብረው ትልቅ ፓርቲ ነው። በብዙ ጉዳዮች ደግሞ እንደ ስሙ እንደ እንትኑ ስራውም አንድ መሆን አለበት፣ አርአያ መሆን አለበት። ግድቡ በራሳችን ተጀምሮ በራሳችን የሚያልቅ መሆኑ ነው። ዲፕሎማሲው ቢሳካም ባይሳካም በምን ታግዛላችሁ? ለምሳሌ የአፋር ህዝብ ፓርቲን ብንወስድ በዲፕሎማሲው አፋር ሶስቱንም አህጉር የሚያገናኝ strategic ቦታ ነው። ጅቡቲን influence ማድረግ እንችላለን፣ ኤርትራን influence ማድረግ እንችላለን። ኢትዮጵያ የራሳችን ነች። አሁን ደግሞ እሷ እየሰራች ያለችው በአረብ ሊግ በተለይ እነዚህን ሁለቱን ሀገሮች የማማለልና የማባበል ስራ እየሰራች ስለሆነ አሁንም እየሰራን ነው። በተመሳሳይ አሁን የኛ አለቃ ውጭ ነው ያለው፣ ለዚሁ ጉዳይ ነው ውጭ ሀገር ያለው። በአውሮፓ ፓርላማ ላይ ጥሩ presentation አድርጎ ጥሩ ስራ እየሰራ ነው። እሱም መንግስትም ጥሩ እውቅና የሰጠው ስራ ነው። አሁንም እንቀጥላለን። እኛ እንደ ፓርቲ ለሀገራችን በዲፕሎማሲውም በተለያዩ በተለይ እየተሄደበት ያለው መንገድ ምን ይመስላል ላልሽው ጥሩ ነው። More ደግሞ active መሆን አለበት። እኛ እንደ አንድ ታላቅ ሀገር at least ምስራቅ አፍሪካ ላይ ያሉ ሀገራቶች በእኛ ስር ነው መሆን ያለባቸው። በእኛ ስር ማለት የኛ ደጋፊ መሆን አለባቸው ነው። ሌላ እንግዛቸው ማለት አይደለም። Influence ጫና፣ ፖለቲካዊ ጫና አድርገን ከኛ ጎን ማሰለፍ መቻል አለብን ነው። ጅቡቲ፣ ሶማሊያ፣ ኢትዮጵያ፣ ሩዋንዳ፣ ዩጋንዳ ይሄ ሁሉ ደግሞ ይሆናሉ። እኛ በደንብ ከሰራንበት ይቻላልም። እውነትን ይዘን ስለሆነ ማሳመን እንችላለን ነው። እና ይሄንን በመንግስት በጣም አሁን እያደረገ ካለው በጣም በተጨማሪ ማድረግ አለበት ብለን እናምናለን። እኛ ከተፈለገን በዲፕሎማሲው ጉዳይ እኛ ድርጅት አብዛኛው አመራሩ multilingual ነው። 7 8 4 6 ምናምን ቋንቋ ነው የምንናገረው። ፈረንሰኛ፣ አፋርኛ፣ ሶማሌኛ ብዙ እንትን ስላለ leverage ነው እና ለሀገራችን የምንችለውን ነገር ለማድረግ ዝግጁ ነን ለማለት ነው።
እንደ ፓርቲ ወደፊት መንግስት እንሆናለን ብላችሁ እየሰራችሁ ነው ሁለታችሁም ብዬ ነው ማስበው እና የሚታሰበውም እንደዛ ነው። መንግስት ባትሆኑ እንኳን ልታደርጓቸው የምትችሏቸው የቅድመ ዋናው ሀብት ማሰባሰብ ነው። አንድ ፕሮጀክት ግቡን እንዲመታ ጠንካራ ሆኖ ለመገኘት እንደ አገር ነውና ይሄን ፕሮጀክት ለማሳካት የሀገር ውስጥ ሀብት ማሰባሰብ ላይ በተወሰነ ሰምተናል። ትልቁ ኃይል ያለን ደግሞ የውጭ ኃይላችን የውጭ ዜጎቻችን ዲያስፖራ አለና እሱን ንቅናቄ በመፍጠር ወደ አገር የሚያፈሰውን የህዳሴ ግድብ ከዚህ ቀደም የነበረው ትርጉምና ምልከታ ሌላ ነበር። አሁን በአዲስ አይን ነው የሚታየው። አዲስ አሰራርም ነው የተዘረጋለትና እዛ ላይስ እየሰራችሁበት ያላችሁት ሁኔታ አለ ወይ?
በጣም ጥሩ። ከእንትኑ ልነሳና ከጣና እና ሌሎች እንትኖች እኛ ዛሬ እንዲህ ቅድም ያዙን ልቀቁን ስንል የነበረው የአባይ ወንዝ መነሻው ጣና መሆኑ ሰው መዘንጋት የለበትም። አንደኛ ቅድም የዘረዘርናቸው ሀገራዊ ጥቅሞች በሙሉ ምንጩ ጣና መሆኑን የኢትዮጵያ ዜጎች underline ሊያደርጉት ይገባል። እኛ ይህንን እንደ አቋም ይዘን የምንንቀሳቀስበት ጉዳይ ነው። አጋጣሚ ሆኖ ያው የእንትን ጉዳይ ካልሆነ በስተቀረ ሊሰራበት በተለይ መንግስት በጣም ትኩረት አድርጎ ይህንን እምቦጭ የሚባለውን ነገር ከስር መሰረቱ ለማጥፋት ጥረት ማድረግ አለበት ብለን እናስባለን። እኛ ካልዋሸሁኝ ኮሚቴ አላቋቋምንም በዚህ ላይ በጣና ጉዳይ ላይ። ምናልባት ቅድምም ሳነሳ የነበረው እንደዚህ አይነት ነገሮች ናቸው እና የእነሱን አርአያነት ተከትለን እኛም ይህንን ጉዳይ በተለየ መንገድ የሚከታተል አካል ልንሰይም ይሆናል እንችላለን። ለዛም ነው ወደፊት ይምጣ ጉዳዮቹ ቅድም ስል የነበረውና ትልቅ ነገርና የሚበረታታ ጉዳይ እንደሆነ መናገር እፈልጋለሁ።
እየጠፉ ያሉት ወንዞች፣ ሀይቆች እና ሌሎችም እንግዲህ አሁን ይሄ የሚመጣው ከአየር ንብረት ለውጥ ጋር ነው። አንደኛ ይህንን መቋቋም የሚቻለው ደግሞ መንግስት የጀመረው የአረንጓዴ ልማት አሻራ ፕሮጀክት አለ። ይሄንን ማንኛውም ፓርቲ ልክ እንደ ግድቡ ሁሉ ያለምንም ልዩነት በዚህ ስራ ላይ መሰማራት አለበት ብለን እናስባለን። አጋጣሚ ዛሬ የ5 ቢሊዮኑ ተጀምሯል። አንድ አምስት ፍሬ ተክያለሁ እኔም የሆነ ቦታ ሄጄ እና በደንብ ልንሰራበት ይገባል። የአካባቢ ንብረት ለውጥን ለመቆጣጠር ስራ ብዙ አለብን። ይህንን ካደረግን ለሪከርዱ ለእንትኖቹ ለዓለም እይታ ብቻ ሳይሆን ህዝባችንን በተጨባጭ ህይወታችንንና የዓለም ዜጎችንም የሚለውጥ ጭምር ነው ብዬ አስባለሁ። ሌላው ብዙ ጊዜ የማይነሳ አንድ አካባቢያዊ ችግር አለ። በዚህ አጋጣሚ ማንሳት የምፈልገው በተለይ በአፋር ክልል አካባቢ በጣም የዜጎችን ኑሮ ያቃወሰና መንግስትም ቢሆን ትኩረት ሰጥቶት የማያውቀው አንድ እንትን አለ። እሱም scientific name ኡ Prosopis ይባላል። ወያኔ ዛፍ ነው የሚባለው በሀገርኛ ይመስለኛል። ሌላ ስም ያለው ይኑረው አይኑረው አላውቅም። የወያኔ ዛፍ
የኛ ጥናት ውስጥ እሱም አለ።
አዎ፣ የወያኔ ዛፍ almost አሁን የአፋር ክልል 70-60% ኡን ሸፍኖታል።
መሬቱን
የ grazing land ኡን ወስዶታል። የግጦሽ መሬቱን ወርሷል። የእርሻ መሬቱን ወርሷል። አሁን ወደ ሰመራ ስትሄጂ መንገዱን አስፋልቱን ሊዘጋ ምንም አልቀረውም። አስፋልቱን፣ ዋናውን አስፋልት። ይሄ ጸር ነው። አካባቢውን ታውቂዋለሽ፣ በጣም ሙቀት ነው። እሱ ደግሞ የሚያመርተው ሙቀት ነው። እንደ ሌሎች ዛፍ አይደለም።
ጥላ ከለላ ወይም
ጥላ ከለላ የለው፣ እሾህ አለው፣ የሚበላ የሚቀመስ ነገር የለው፣ ለምንም አይሆንም። So የሆነ ጊዜ ፋብሪካ ምናምን ተብሎ ማቀነባበሪያ እንትን ተብሎ ነበረ፣ ግን እሱም አልሰራም። Equally እንደ ምንድን ነው ይሄ እንደ እምቦጭ ሁሉ ሀገራዊ ዘመቻ የሚፈልግ፣ ያው ጠረፍ ስለሆነ ምናልባት ብዙ ጊዜ ወደዛ ያለው የሚዲያ coverage አናሳ ነው። ተቆርቋሪ ድርጅቶችም እውነት ለመናገር በጣም አናሳ ነው ማለት ይቻላል እና እሱ ክፍል ቅር ይለናል። ነገር ግን ስራ የሚፈልግ፣ even በአፋር ደረጃ ብቻ ሊቆም የሚችል ነገር አይደለም።
አገራዊ ንቅናቄ
አገራዊ ንቅናቄ ይፈልጋል። የአድዋን የሚያክል ዘመቻ የሚፈልግ ጉዳይ ነው። የጣና ጉዳይና የዚህ የወያኔ ዛፍ ጉዳይ seriously ሊታይ የሚገባ ጉዳይ ነው። ሊጠፉ የሚገቡ መሰረታዊ ችግሮች በተለይ የአርብቶ አደሩ አካባቢ ላይ ያለ እንትን ነው። የጣናን ክብደቱን መቼም ቅድም አንስቼዋለሁ። ሐይቁን መታደግ ግድቡን መታደግ ነው። ግድቡን መታደግ ደግሞ አሁን የምናልማቸውን ትላልቅ ህልሞች እንዳይሞቱ ማድረግ ነው እና በዚህ ጉዳይ ላይ ልዩነት ሊኖርም አይገባም። አንድ ሆነን ወደፊት ይህንን ለማደራጀት እኔ አሁን እዚህ ያለሁት በአፋር ህዝብ ፓርቲ ስም ነው። በእርግጥ ግን ሰፋ ያለው መድረክ ደግሞ አለ፣ የፖለቲካ ፓርቲዎች የጋራ ምክር ቤት። በዛ አንድ ንቅናቄ ለመፍጠር እያሰብን ነው። ወደዛ ዘምቶ ወደዚህም ዘምቶ ሀይቆቹን rehabilitate የማድረግ አካባቢዎቹንም ደግሞ የማስተካከል ስራ ለመስራት እቅዶች አሉን። ከተሳካልን ከኢትዮጵያ ሕዝብ ጋር የማንችለው ነገር የለም ብለን እናስባለን።
እንግዲህ በጣም አመሰግናለሁ ሁለታችሁንም ጊዜ ሰጥታችሁ በዚህ ትልቅ አጀንዳ በጋራ ጉዳያችን ላይ ለመወያየት ፈቃደኛ ሆናችሁ ይህንም የመሰለ ፍሬ ያለው ውይይት ስላደረግን ሁለታችሁንም አመሰግናለሁ። ክቡራን ተመልካቾቻችን፣ የዛሬው ዝግጅታችን ይህን ይመስል ነበር። በአባይ ግድብ ዙሪያ ከፖለቲካ ፓርቲዎች ሚና ምን ይሆናል በሚለው ዙሪያ ስንወያይ ቆይተናል። ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት።